አገልጋይ ታላቁ ነቢይ ዳንኤል በትንቢተ ዳንኤል ምዕራፍ 12 ከቁጥር 1 ላይ ዘግቦት የምናገኘው ኃይለ ቃል ነው። ታላቁ አለቃ ሚካኤል ይነሳል። የእግዚአብሔር መልአክ፣ የእግዚአብሔር አገልጋይ፣ ረቂቁ ተራዳኢው መጋቤ ብሉይ ቅዱስ ሚካኤል የሚነሳው ዝም ብሎ አይደለም። እግዚአብሔር ሲልከው ይላካል። እግዚአብሔር ሲያዝዘው ይታዘዛል። እግዚአብሔር ይህን አድርግ ሲለው ሊያደርግ ወደ ታዘዘበት፣ ትእዛዙን ሊፈጽም ወደ ተላከበት ቦታ፣ ስፍራ፣ አካባቢ ይሄዳል። አዎ፣ ይህም የሚሄድበት ዝም ብሎ አይደለም። በዚያን ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ ያልሆነ የመከራ ዘመን ይሆናል። አዎ፣ መከራ የሚጸናበት፣ መከራ የሚበዛበት፣ መከራ ሐዘን የሚከብድበት ዘመን ይሆናል። እነሆ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል ካለ በኋላ በዚያን ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። በምኑ ተጽፎ የተገኘ? በመጽሐፉ ተጽፎ የተገኘ ሕዝብ በሕይወት መጽሐፍ፣ በድህነት መጽሐፍ፣ በዕረፍት መጽሐፍ፣ በሰላም መጽሐፍ ወደ እግዚአብሔር በሚያደርሰው፣ ከእግዚአብሔር ጋር በሚያኖረው፣ ከእግዚአብሔር ጋር በሚያጸነው በአምልኮተ እግዚአብሔር ጸንተን እንድንቆም እንድንራመድ በሚያደርገው መጽሐፍ ቃል ጸንቶ የቆመ ሁሉ ይድናል ነው ያለው። የተወደዳችሁ ኦርቶዶክሳውያን ክርስቲያኖች፣ እነሆ ታላቁ የእግዚአብሔር መልአክ ሚካኤል ይነሳል የተባለው ዝም ብሎ አይደለም። ዛሬ ሐምሌ 12 ያ ኃይለኛው ኢየሩሳሌምን ሊወጋ የተነሳው ሰናክሬምና ሰራዊቱን ያስታውሰናል። በዚያም ዙሪያ ደግሞ የእግዚአብሔርን ሰው ያን ሕዝቅያስን እንመለከታለን። የተወደዳችሁ ኦርቶዶክሳውያን፣ በኢየሩሳሌም ዙሪያ የሚኖረው፣ እግዚአብሔርን የሚፈራው፣ ለእግዚአብሔር የታዘዘው፣ በእግዚአብሔር ሐሳብ የሚኖረው፣ በእግዚአብሔር ሕግ የጸናው እስራኤል እነሆ የሚወጋው፣ እስራኤልን የሚያጠፋ የሰራዊት ብዛት ያለው ሰናክሬም በተነሳ ጊዜ ታላቁ የእግዚአብሔር መልአክ ባሕረ ኤርትራን እስራኤላውያንን ከፍሎ ያሻገረው። አዎ፣ መና ከደመና በእግዚአብሔር ታዝዞ ለእስራኤላውያን ለሕዝቡ ያወረደላቸው፣ ከጭንጫው አለት ላይ እነሆ ለዘላለም የሚያስጠማው፣ ለጊዜው ለነሱ በዚያ ውሃ ጥማት በጠናባቸው ሰዓት ጥማታቸውን የሚያስወግድላቸው ውሃን ያፈለቀላቸው ታላቁ ገናናው የእግዚአብሔር መልአክ እነሆ ይነሳል አለ። የእግዚአብሔር መልአክ ሲነሳ በፊቱ የሚቆም የሚቋቋመው የለም። የእግዚአብሔር መልአክ ሲነሳ በክፋት በፊቱ ሊያልፍ የሚችል አንድም ፍጥረት የለም። ምክንያቱም የእግዚአብሔር መልአክ ከእግዚአብሔር የተሰጠ ኃይል አለ። የእግዚአብሔር መልአክ ኃይለኛ ነን የሚሉትን ሁሉ ድል የሚያደርግ መልአክ ነው። የእግዚአብሔር መልአክ ደከመን፣ ሰለቸን፣ ሞት ተፈረደብን፣ አከተመልን ያሉትን ሁሉ የሚራዳ፣ ሞቱን የሚያስወግድ፣ ከድካማቸውም የሚያሳርፍ፣ ጎንበስ ካሉበት ከጎበጡበት እንዲቀኑ የሚራዳ ታዛዥ መልአክ ነው። ለዚህም ነው ታላቁ ነቢየ እግዚአብሔር መዝሙረኛው ልበ አምላክ ቅዱስ ዳዊት ከክርስቶስ ልደት 1000 ዘመን አስቀድሞ የተናገረው፣ እግዚአብሔርን በሚፈሩት ሰዎች ዙሪያ የእግዚአብሔር መልአክ ይከትማል፣ የሚፈሩትን ያድናቸዋል ያለው። አሁን በዚህ ቀን፣ በዚህ ማለዳ፣ በዚህ ጠዋት ለሁላችን ድህነት ሊሰጠን ገና ነው። የእግዚአብሔር መልአክ ከተቃጣብን፣ ከታዘዘብን፣ ከምናውቀው ከማናውቀው አንዳች ከሆነ ከሚጎዳ ነገር ሊታደገን በመካከላችን አለ። ደስ ይበላችሁ ምዕመናን። አዎ፣ መኖሩን የምናረጋግጠው በዓይናችን አይተን በእጃችን ዳብሰን አይደለም፣ በልባችን አምነን በአንደበታችን መስክረን። የተወደዳችሁ ክርስቶች፣ አዎ የተወደዳችሁ ክርስቲያኖች፣ መኖሩን ማረጋገጥ የምንችለው በማመስገን ነው፣ በማመን ነው። እምነት እነሆ ብዙ ነገር ማድረግ ይችላል። ያለ እምነት የሚሆን ነገር የለም። ጌታ በወንጌል እንዲህ ነው ያለው፣ ለእመ ብክሙ ኅጠተ ሰናጴ ለእመ ትብልዎ ለዝንቱ ደብር ፍልስ ወተወረው ውስተ ባሕር። እነሆ የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ቢገኝባችሁ ግዙፉን ታላቁን ለዓይን የሚከብደውን ተራራውን ለመውጣት አድካሚ የሆነውን ግዙፉን ተራራ ከዚህ ተነስ ከባሕርም ተተከል ብትሉት ይደረግላችኋል ነው ያለው። ከእኛ ምን ያስፈልጋል? ለመዳን ማመን ነው። ለመዳን ማመን ነው። እምነት ብቻ አይደለም። እምነት የሚገለጠው በስራ ነው። ያለ ስራ የሚገኝ ድህነት፣ እረፍት፣ ዘላለማዊ ሕይወት የለም። በስጋም ሆነ በዘላለማዊ ሕይወት ሊሞላልን የሚችለው የጎደለው ነገር፣ የጠመመው ነገር፣ ያነሰው ነገር ሊስተካከልልን የሚችለው እምነታችንን በስራ መግለጽ የምንችልበት ሞራል ክርስቲያናዊ ሕይወት ሲኖረን ነው። አዎ፣ ክርስቲያናዊ ሞራል ያስፈልጋል። ክርስቲያኖች፣ ክርስቲያናዊ ሞራል ምንድን ነው ካላችሁኝ፣ በልባችን የሚኖረውን በአእምሯችን የሚወጣው የሚወርደውን እምነት የምንገልጽበት መልካም ስራ ነው።